ጤና ይስጥልን ክቡራትና ክቡራን ተመልካቾቻችን እንደምናችሁ፣ የአክብሮት ሰላምታችን በያላችሁበት ይድረሳችሁ። ይህ የኢቲቪ ወቅታዊ ፕሮግራም በሰሞነኛው ጉዳይ ላይ ያተኩራል። የዛሬ 125 ዓመት የተፈጸመ በጥንታውያን የኢትዮጵያውያን አርበኞች የተፈጸመና አፍሪካውያንንም ሆነ የዓለም ሀገራትን ያስደመመ ታሪክ ይህ የአድዋ ድልን የሚመለከት ነው። ከጀርባችን እንደምትመለከቱት የዛሬ 125 ዓመት የተፈጸመው የአድዋ ድል ለአፍሪካውያን ምን ትርጉም አለው? አፍሪካውያን አድዋን እንዴት ይረዱታል? አድዋ ደግሞ ለአፍሪካውያንስ ምን ትርጉም አለው? የሚሉትና ተዛማጅ ጉዳዮች ላይ ውይይት እናደርጋለን። ፕሮግራሙን አዘጋጅቼ በማቅረብ ግዛቸው ደርብ፣ እንግዶችን እዚህ ስቱዲዮ ጋብዘናል። እንግዶቻችንን ለማስተዋወቅ አቶ አየለ በከሪ በመቀሌ ዩኒቨርሲቲ የቅርስ ጥናት ትምህርት ክፍል ተባባሪ ፕሮፌሰር ናቸው። እንዲሁም በዋቻሞ ዩኒቨርሲቲ የማህበራዊ ሳይንስ እና የአፍሪካ ጉዳዮች ጥናት ተመራማሪ ከሆኑት ከመምህር በቀለ ሀብታሙ ጋር ውይይት እናደርጋለን። እንግዶቻችን ስለመጣችሁ በጣም እናመሰግናለን።
እኛም ስለተጋበዝን እናመሰግናለን።
እሺ፣ በእርሶ ልጀምር እስኪ። የአድዋ ድል ለአፍሪካውያን ምንድን ነው የሚለውን በእርሶ ልጀምር እስኪ።
በጣም ጥሩ፣ በጣም ጥሩ ጥያቄ። Actually አድዋን ድል ስናስብ ከአፍሪካ ውጭ ልናስበው አንችልም። ምክንያቱም ከአፍሪካ ውጭ ልናስበው የማንችልበት ምክንያት ምንድን ነው? ያ ጦርነት የተካሄደው ልክ እንደ ማንኛውም እንደ አፍሪካ ሀገር say እንደ ናይጄሪያ፣ እንደ ኬንያ፣ እንደ ታንዛኒያ፣ እንደ ግብፅ አውሮፓውያኖች ጠቅላላ አህጉሩን በቅኝ አገዛዝ ስር ለመዋል ባደረጉት እንቅስቃሴ ውስጥ ያለ ታሪክ ነው እና በዛ ምክንያት ስናየው ማህደሩ አፍሪካ ነው። ማህደሩ አፍሪካ ነው እና የተገኘውም ድል የእኛ ብቻ ሳይሆን ጠቅላላ በቅኝ አገዛዝ ስር የወደቁት በሙሉ ነው ማለት ነው። ያ ማለት ደግሞ ምንድን ነው? ያን ድል እኛ ስላገኘ ነው እነሱ በቅኝ አገዛዝ ስር ቢወድቁም የአውሮፓውያን ቅኝ ገዢዎች በቁጥጥራቸው ስር ቢያደርጓቸውም ልክ ኢትዮጵያ ድል ከተጎናጸፈች በዛ በቅኝ አገዛዝ ማህደር የመጣን ጠላት እነሱም ሊያሸንፉ እንደሚችሉ ትልቅ ተስፋ የሰጣቸው፣ ያበረታታቸው፣ ያነሳሳቸው እና ይሄ ጸረ ቅኝ አገዛዝ እንቅስቃሴያቸውን እንዲያጠናክሩ ያደረገ ስለሆነ actually መታየት ያለበት በአፍሪካ ማህደር ውስጥ ነው ማለት ነው። እና በዛ መሰረት ነው I think በደንብ ልንረዳው የምንችለው። እና አሁን እንግዲህ ኢትዮጵያውያን ድል ሲጎናጸፉ ያ ድል ለናይጄሪያም ሊሆን ይችላል፣ ለኬንያም ሊሆን ይችላል፣ ለማንኛውም አፍሪካ ሀገር ሊሆን ይችላል። እርግጥ ይሄ የቅኝ አገዛዝ ስርዓቱ ዋና መሰረቱ አመጣጡ አውሮፓውያኖች ራሳቸውን ለማልማት ለማሳደግ አፍሪካን መቀራመት፣ አፍሪካን ንብረት resources የተፈጥሮም ሆነ የሰው ጉልበት በዝብዘው እነሱ ለማደግ ትልቅ ደረጃ በኢኮኖሚ ትልቅ ደረጃ ላይ ለማድረስ አስበው ያደረጉት ነው እና ኢትዮጵያ ያንን ፕላን ነው ያደናቀፈችው። ስለዚህ ያ ድል አርአያ ሆኖ ተምሳሌት ሆኖ ሌሎቹም ተንቀሳቅሰው በ1950 ጀምሮ አፍሪካውያን ነፃነታቸውን እንዲጎናጸፉ ቅኝ አገዛዝ ላይ ሲያስፈልግ በዲፕሎማሲ መንገድ ሳያስፈልግ ደግሞ በጦርነት ተዋግተው ነፃነታቸውን እንደገና ሊጎናጸፉ ይችላሉ። ስለዚህ በዛ ሁሉ ካየነው አንደኛ በጸረ ቅኝ አገዛዝ ላይ፣ ሁለተኛ ያ ብቻ አይበቃም። ያ reaction ነው እንትን ማለት ነው አለ አይደለም። ለምን ተወጋሁ ብለህ ተሸነፍኩ ብለህ የምታደርገው ነው። ሁለተኛው ግን ዋናው ምንድን ነው? የተቋም መፍጠራቸው የ Pan African ተቋም ለመፍጠርም ያስቻላቸው ይሄ ድል ነው። ስለዚህ በሁለት መንገድ ነው የምናየው ማለት ነው። አንደኛ የወደፊት አቅጣጫቸውን ለመቀየስ የሚያስችላቸው foundation መሰረቱ ነው ማለት ነው። ሁለተኛ ጸረ ቅኝ አገዛዝ ላይ directly ኢትዮጵያ ካሸነፈች እኛም እናሸንፋለን ብለው መነሳታቸው፣ በዛ ምክንያት ለአንዴም ለመጨረሻም ያ የቅኝ አገዛዝ ስርዓት በአፍሪካ ውስጥ ሊኖር እንደማይችል አድርገው የተነሳሱበት ስለሆነ በዛ ማህደር በአፍሪካ ማህደር ነው እኔ ሁልጊዜ አድዋን የማየው ማለት ነው።
ጥሩ መምህር በቀለ፣ አድዋ ለአፍሪካውያን ምንድን ነው? እስኪ የአፍሪካ ጉዳዮች ተመራማሪም ስለሆኑ።
Okay፣ አመሰግናለሁ። አድዋ ለአፍሪካውያን ብዙ ነገር ናት። ታሪካዊ አመጣጡንም ስናየው አድዋ ምንም እንኳ በኢትዮጵያ ምድር ከጣሊያኖች ጋር የተደረገው ውጊያ ቢሆንም በጊዜ የምዕራባውያን ኢምፔሪያሊዝም አስተሳሰብ በአፍሪካ ላይ የአፍሪካን ቅድም እንዳሉት የፖለቲካና የኢኮኖሚ በላይነት ለማድረግ አፍሪካውያን ከስራቸው አድርገው resource ን የሚሆን የሰው ሀብትን ለመጠቀም በምዕራባውያኑ ከ1884 እስከ 85 ዓመተ ምህረት በበርሊን ኮንፈረንስ ላይ አፍሪካን ለመከፋፈል ባረጉት በወሰኑት ውሳኔ መሰረት አፍሪካን በካርታ ተከፋፍለው ሁሉንም ነገር ለመቆጣጠር የሞከሩበት ሙከራ እንደ አጋጣሚ ሆኖ ጣሊያን በኢትዮጵያ ላይ የበላይነቱን ለማሳየት የተዋገችበት ጦርነት ነበር እና የሚታወቀው ይሄ ጦርነት ለኢትዮጵያውያን ትልቅ ተምሳሌት ነው። ኢትዮጵያውያን በጦርነት ብቻም ሳይሆን ከጦርነት ማግስት በተካሄደው በስነ ልቦና የበላይነት፣ በተካሄደው በማህበራዊ እድገት የበላይነት አፍሪካውያን ሁሉንም የሚያነሳሳ ታሪክ የሰሩበት ነው። እሱ ብቻም ሳይሆን ከአፍሪካ ባሻገር በላቲን አሜሪካ ይሁን በካሪቢያን ሀገሮች፣ በአሜሪካን ሀገሮች ለጥቁሮች ሁሉ እንደውም black race ይሉታል እና ብዙ ፍላስፋዎች ለሁሉም የሞራል መነሳሳትን የፈጠረበት ነው። እንደምታውቀው ምዕራባውያን አፍሪካን ሲጠቀሙ የነበሩት አንድ አስተሳሰብ ነበራቸው። ያም የፈጠራ አስተሳሰብ ነው ነበረው። ያም የ social Darwinism የሚል አስተሳሰብ አፍሪካን የበታች የማድረግ ስነልቦና ለመፍጠር የተጠቀሙበት theory ነበር። ያ ማለት አፍሪካውያን በአስተሳሰብ፣ በአመለካከት፣ በአቅም የበታች ናቸው የሚል አስተሳሰብ theory develop አድርገው ነው አፍሪካን ለመቆጣጠር የፈለጉትና ይሄን direction የቀየረ ነው የአድዋ ጦርነት ማለት ነው። እንደውም አንዳንድ ተመራማሪዎች ኢትዮጵያን as philosophy ይጠቀሟታል። እንደውም Ethiopianism የሚል ፍልስፍና አድዋ ለሁሉም መሰረት ናት። አድዋም የተካሄደው ጦርነት እስካሁን ተጠንቶ ያላለቀ ነው ለአፍሪካውያን። አድዋ ከ battlefield figure ከምናየው ነገር በላይ ናት ለአፍሪካውያን፣ ከአፍሪካ ውጭ ለነበሩ ጥቁሮችም ቢሆን መገለጫ ናት። አንዳንዶች እንደሚሉት Ethiopianism ን እንደ ማዕከል አድርጎ ነው የተለያዩ አይነት organization ኖች ሲፈጥሩ የነበሩት ማለት ነው። ለምሳሌ Ethiopianism የሚል የተቋማትንና ድርጅቶችን በመፍጠር አፍሪካን ከቅኝ ግዛት ነፃ ለማድረግ፣ ቅኝ ግዛት አሁን እኛ እንደምንለው ሳይሆን የማህበራዊ ቀውስ፣ የኢኮኖሚ ቀውስ፣ የፖለቲካ ቀውስ አፍሪካውያን ሁሉም ነገር እንዲያጡ ያደረገ ነው። በዚህ ድል ለመቀናጀት ለካ ጥቁሮች ማሸነፍ ይችላሉ የሚል አስተሳሰብ በውስጣቸው እንዲያሳድጉ ለአፍሪካውያን በር የከፈተበት ነው። ከአፍሪካ ባሻገር ደግሞ የምናየው በአሜሪካ በፈላስፎች የተጀመረው ትግል፣ የአስተሳሰብ ትግል፣ የ intellectual movement ከአፍሪካ ተሻግሮ ያለው Black Africans ወይም African descendant ኦች ከብዙ ጊዜ ጀምሮ በነጮች የበላይነት የነበሩበት ወቅት ላይ ብዙ ተጽዕኖች ነበራቸው። Social discrimination አለ፣ ማህበራዊ discrimination አለ፣ የኢኮኖሚ discrimination ኖች አሉ። በብዙ ነገር የተጨቆኑበት ጥቁር ሕዝብ ማሸነፍ እንደሚችል ስነልቦናቸውን ከፍ ያደረገበት ነው። ስለዚህ የአድዋ ጦርነትን ስናይ ከአፍሪካ ባሻገርም ማየት እንችላለን ማለት ነው። በእርግጥ አንድነትን የፈጠረው ነው ለአፍሪካውያን፣ የማህበራዊ አንድነትን፣ የኢኮኖሚ አንድነትን፣ የፖለቲካ አንድነትን እስካሁን ድረስ ያሉበት ሁኔታ የፈጠረ ነው እንጂ አድዋ በቀላሉ እኛ የምናየው አይደለም። ለእኛ ግን ትልቅ ድል ነው። እኛ በቀላሉ እንዳንሞከር፣ በቀላሉ እንዳንገዛ፣ በቀላሉ የውጭ ወራሪ ኃይሎች ኢትዮጵያን መጥቶ እንዳይደፍሯት፣ የውጭ ይሁን የቅርብ እንዳይሞክሯት ትልቅ ስነልቦና የፈጠረበት ስለሆነ ለእኛ ፍልስፍናችን ነው አድዋ።
የስነ ልቦና የበላይነትን የተጎናጸፉበት ነው ስላሉ እርሶ የአድዋ ድል እስካሁንም ተጠንቶ ያላለቀ ተግባር ነው። ምንድን ነው እሱ?
አድዋ ተጠንቶ እንዳያልቅ ብዙ አፍሪካኖች ተጠቅመውታል። ከአድዋ ጦርነት ማግስት የዛሬ 125 ዓመት ነው የተካሄደው። አድዋ ጦርነት ጀምሮ እስካሁን ያሉ ጥንካሬዎች ምንድን ነው ያመጡት ለውጦቹ ለአፍሪካውያን? Okay፣ አፍሪካውያን እንዳይገዙ ብቻም ሳይሆን ከዛ በኋላ ያለው የስነ ልቦና ጫና በአፍሪካውያን ላይ እንዳያደርሱ፣ ሌሎች በበላይነት እንዳይቆጣጠሩ የስነ ልቦና ጫና አድርገው አፍሪካን የአፍሪካ ሀብትና የአፍሪካ ስነ ልቦና ተቆጣጥረው ጫና እንዳያደርሱ የታገሉበትም ስለሆነ፣ ያንን ውጤት ያመጣበት ስለሆነ እስካሁን የበታችነትና የበላይነት እንዳይሰማ በአፍሪካውያንና በአፍሪካ ትውልድ ተሻግሮ ያሉ ጥቁሮች ላይ የፈጠረው ትልቅ የሞራል መነሳሳት፣ የስነ ልቦና መነሳሳት ተጠንቶ አላለቀም። ይህን ነገር ላንሳ እና በተለይ ሁለተኛ ዙር የኢታሊ ጦርነት ላይ፣ የፋሽስት ኢታሊ ጦርነት ላይ ሁለተኛ ሲወሩም አሜሪካ ውስጥ የነበሩ የጥቁር ዜጎች ትልቅ movement ነው ያካሄዱት። ኢትዮጵያ ለእኛ መገለጫችን ናት፣ ኢትዮጵያ ለእኛ ትልቅ ድል ናት ብሎ እንደውም የጣሊያንን አሜሪካ ሀገር ውስጥ የነበሩ የሱቅ እቃዎች እስከ ለመግዛት ማለት ነው የወሰኑበት፣ የጣሊያንን even አንዳንድ ሱቆችን እስከ መስበር የደረሱበት። ያ ማለት ተጠንቶ አላለቀም። ያ ነገር ኢትዮጵያውያን ውስጥ አለ፣ ምዕራባውያን ውስጥ አለ ይሄ ነገር። ስለዚህ በእኛና በእነሱ መሀል፣ በእነና በነጮች መሀል ላይ የነበረውን የአስተሳሰብ ልዩነትን ከፍ ያደረገበት ስለሆነ አሁንም ተጠንቶ ያለቀ ሌላ school ነው፣ ሌላ ትምህርት ቤት ነው ማለት ነው። ስለዚህ ከዛም ባሻገር ማለት የምንችልበት ነው።
አፍሪካውያን የእኛ ድል ነው ካሉ በኢኮኖሚ ራስን በመቻል ደግሞ ያንን ድል መድገም ያልቻሉት ለምንድን ነው?
አንዳንድ ጸሐፊዎች unfinished battle ይሉታል ይሄን ጉዳይ ማለት ነው። ይሄ የሆነበት ምክንያት ያላለቀ ትግል ማለት ነው።
ያላለቀ ትግል።
እኛ አንዴ አሸንፈናል። የጦር ሜዳ ትግሉ already አብቅቶለታል። ከዛ በኋላ እዛ አካባቢ ላይ አሁን ሌላ ትግል አይለም። ያኔ የነበረውን ወኔና ስብዕና አፍሪካውያን በተለይ እኛ ያኔ የነበረውን የአንድነት spirit፣ የስነልቦና የበላይነት፣ ይሄ የ solidarity ውን፣ አብሮነትን፣ አንድነትን፣ ጥንካሬን፣ ያን ወኔ አፍሪካውያን ማስቀጠል አልቻሉትም። ብዙ መተንተን ይቻላል ማለት ነው። ለዚህም ነው አንዳንድ ጸሐፍት ምሁራን unfinished battle ወይም ያላለቀ ትግል፣ ያላለቀ ጦርነት የሚሉት ማለት ነው። ለምሳሌ ይሄን ማለት የምንችልበት መንገድ የማህበራዊ transformation ያስፈልጋል አፍሪካ ሀገር ውስጥ፣ ህዝቦቿም ይሄን ሲፈልጉ ስለነበረ የፖለቲካ ነጻነት ወይም ይሄ total emancipation የምንለው ማለት ነው። የዴሞክራሲን፣ የኢኮኖሚ ብልጽግናን፣ የማህበራዊ ብልጽግናን፣ ነጻነትን፣ ዜጎች በልቶ ማደርን፣ ሌሎች ምዕራባውያን የደረሱበትን የኢኮኖሚ ስርዓት ደረጃ ውስጥ መድረስን ይሄን አፍሪካውያን ይፈልጉ ስለነበረ ይሄን ማስቀጠል አልቻሉም። ታሪካዊ ምክንያቶች አሉት። እንደውም አንድ ጸሐፊ "Who killed democracy" ብሏል። አፍሪካ ሀገር ውስጥ ዴሞክራሲን የገደለው ማን ነው ብለን መተንተን እንችላለን። እና ይሄ ብዙ ምክንያቱም አፍሪካ ውስጥ የሁሉ ነገር የ practice ማዕከል ነው የሆነው። ምዕራባውያን አፍሪካን ለቆ ሲወጡ በአስገዳጅ ሁኔታ ማለት ነው፣ በፓን አፍሪካኒዝም ምክንያት የሚሆን በሌላ ምክንያት የሚሆን ዓለም አቀፍ የ ideology አስገዳጅ ሁኔታዎችም ቢሆን በምንም አፍሪካን ለቆ ሲወጡ የኢኮኖሚ የበላይነትን ለማስቀጠል ሲያደርጉ የነበሩ ብዙ ነገሮች ነበሩ። አንድም አፍሪካውያን እርስ በርስ በብሔር እንዲጋጩ፣ በጎሳ እንዲጋጩ፣ በፖለቲካ ሽኩቻ እንዲጋጩ ያችን ነገር ተክሎ ነው የሄዱት ሲሄዱ ማለት ነው። ዝም ብሎ አልወጡም። በጣም የሚያሳዝነው ማለት ነው። ቅድም እሳቸው እንዳሉት የኮንጎን ታሪክ ትንሽ እንደው ላንሳና ኮንጎን ቤልጂየሞች ለቆ ሲወጡ በጣም የሚያሳዝነው በኮንጎ ላይ አንድ BA ዲግሪ ያለው ሰው ብቻ የነበረው። በቆዩበት በዚያን ዓመታት ሙሉ አፍሪካውያን ስለ ራሳቸው እንዳያውቁ አድርጎ ነው የወጡት ማለት ነው። ምንም አይነት እውቀት እንዳይኖራቸው። Look at በአንድ ሀገር ውስጥ አንድ BA ዲግሪ ያለ ማለት ከባድ ነው አይደለም? ይሄ ነገር ማን ነው የሚያስቀጥለው? ስለዚህ ኮንጎ ውስጥ ኮንጎ ሲመሩ ነበር እነማን ናቸው? ኡጋንዳን ካየን የእንግሊዞች ለቆ ሲወጡ ኢዲ አሚን ዳዳ ነው አይደለም የተቀበለው። እና ኢዲ አሚን ዳዳ ምን አይነት ስብዕና ያለ ሰው ነው? ብዙዎች የምናውቀው ነው። እና የኢዲ አሚን ዳዳ ስብዕና ብዙ ታሪክ ያናግራል እና ከባድ ነው የነበረው። ስለዚህ የዴሞክራሲ ምዕራፉ፣ የኢኮኖሚ ምዕራፉ ዜጎች እንዳይጠቀሙ እነዚያ ሰዎች ለአፍሪካውያን ያስወረሱት ነገር ቢኖር ጦርነትን ነው፣ መከፋፈልን ነው። ይሄ ምንድን ነው ያደረጉበት? Economic imperialism አሁንም በአፍሪካ ውስጥ ለማስቀጠል ስለፈለጉት ነው። ስለዚህ ከዚህ አንጻር ስናየው አፍሪካውያን አሁንም የተመኙትን ነገር ከግብ ለማድረስ አልቻሉትም። ገና transformation የሚያስፈልግበት ነው። Transformation ኑ አሁን የሚያስፈልግባቸው መንገዶች አሉ። የመጀመሪያው በመሪዎች የሚመጡ transformation አለ። መሪዎች የለውጥ ናፋቂ ናቸው። ለውጥ በሚናፍቁና ለውጥ በማይፈልጉ ሰዎች አሁንም ግብ ግቦች ይፈጠራሉ በአፍሪካ ምድር ውስጥ።
ያኔ በርካቶቹን የአፍሪካ ከጸረ ቅኝ ግዛት እንቅስቃሴ ሲያደርጉ ከነበሩት ማንሳት እንችላለን። ወደ ሰሜኑ ብንሄድ አህመድ ቤን ቤላ፣ ወደ ምዕራብ ደግሞ ብንሄድ ፌሊክስ ሁፌት ቧኜ ከአይቨሪ ኮስት፣ ከአልጄሪያ ማንሳት ኳሜ ንክሩማ በኋላ 1957 ነው።
ኳሜ ንክሩማ።
እንዳውም ኳሜ ንክሩማ አፍሪካ አንድ መሆን አለባት፣ ካልሆነ መበታተን አለባት፣ ትበታተናለችም ብሎ ነበርና ምንድን ነው እንደው የአድዋ ድል ለአፍሪካን ድርጅት ያበረከተው? እስኪ።
ምን መሰለህ፣ አሁን ለምሳሌ አድዋ ላይ ድል ባይኖር ኖሮ ይሄ የአፍሪካ አንድነት ህብረት አዲስ አበባ ላይ አይቋቋምም ነበረ። እና የአድዋን ድል በጣም ስለፈለጉት በዛን ጊዜ እንቅስቃሴ ያደረጉትና ወደ መሪነት ደረጃ ላይ የወጡት የአፍሪካ መሪዎች የት ይሁን ይሄ የአፍሪካ አንድነት የምናቋቁመው ሲባል ያለመንገራገር አዲስ አበባ ነው የመረጡት፣ ወይም ደግሞ ኢትዮጵያን ነው የመረጡት። ይሄ ከታሪክ ጋር እንዲያስተሳስራቸው ነው ማለት ነው። ከአድዋ ድል ጋር እንዲያስተሳስራቸው ነው ማለት ነው። ከዛም በኋላ ቅድም ወንድሜም እንደጠቀሰው even ጣሊያን ሁለተኛ ጊዜ ከ40 ዓመት በኋላ መታ ፋሽስት ጣሊያን በወረረች ጊዜ፣ ኢትዮጵያን በወረረች ጊዜ የሆነው ምንድን ነው?
ወረረችን ጊዜ
ከአድዋው ደስታ ነው፣ inspiration ነው፣ ትልቅ ተስፋ የሚሰጥ ነው። ግን በጣም ተናደው እንዴት እንደዛ ይሆናል ብለው movement ኡ የተጋጋለበት ኢትዮጵያን embrace ለማድረግ ባስፈላ እንደ African አሜሪካኖች እኮ ሃርለም ላይ በትልቅ ሰልፍ ተሰልፈው ሄደን እንዋጋለን፣ መዋጋት እንፈልጋለን ብለው ፊርማ አስቀምጠዋል። ያው የአሜሪካ የውጭ ጉዳይ ፖሊሲ ቢከለክላቸውም ፊርማቸውን አስቀምጠዋል። እና ትልቅ ንዴት ፈጥሮ ይህቺ ኢትዮጵያ የነፃነት ተምሳሌት የሆነችዋ መነካት የለባቸውም ብሎ የበለጠ የፓን አፍሪካን ቅስቀሳ እንዲያደርግ ረድቷል። ይሄ እና ስለዚህ የኢትዮጵያ symbolism ወይም ደግሞ የኢትዮጵያ እንትን ተጠቃሚ ተምሳሌትነት በጣም በጣም ከአፍሪካውያን aspirations ከሚፈልጉት ነገር ወደፊት አሁን ለምሳሌ ብዙ ችግሮች አሉ ብለናል።
ተምሳሌትነት
ግን ያ ማለት ደግሞ aspiration የላቸውም ወይም ደግሞ ፍላጎት ለመሻሻል ለማደግ ፍላጎት የላቸውም ማለት አይደለም። እና ለዛ ሁሉ እንግዲህ ምንድነው foundation ሆኗል ማለት ነው አድዋ። አድዋ foundation ሆኗል global። ሌላ አንድ ነጥብ ላነሳ የምፈልገው so much so የአድዋው ድል የተዋሃደው among the African world፣ በዓለም ላይ የሚገኙ አፍሪካውያኖች ምንድን ነው ያደረጉት? ስማቸውን ለልጆቻቸው ሲያወጡ ሚኒሊክ፣ ጣይቱ፣ አድዋ፣ አሉላ እያሉ ነበር የሚያወጡት። እኔ አንድ ጓደኛዬ ሃንጋሪ የመጣ ጓደኛዬ ሲነግረኝ ሃንጋሪ ልትሄድ ትችላለህ አለ እና እዛ ያሉት cemetery መቃብር ቦታ ብትሄድ እዛ ላይ ሚኒሊክ ስም ታያለህ ይላል።
መቃብር
ሚኒሊክ፣ ጣይቱ የሚል ስም ታያለህ። በዛን ጊዜ በጦርነቱ ጊዜ ያንን embrace ማድረጋቸው፣ symbolism ኡን ማድረጋቸው። ስለዚህ ይሄ የማይፋቅ የዘላለም ትልቅ ጸጋ ነው ለእኛ ብቻ ሳይሆን ለሁሉም አፍሪካውያን አድዋ ትልቅ ጸጋ ነው።
የአድዋ ድል እንደው የካቲት 23 ቀን ብቻ የሚከበር ነው ወይንስ አፍሪካውያን የጋራ ድላችን ነው ብለው ዓመቱን ሙሉ 365ቱንም ቀን የሚያከብሩት ወይም የሚያስታውሱት በዓል ነው? ኢትዮጵያም እዚህ ውስጥ ስላለች አቶ በቀለ።
በእኔ እምነት አፍሪካውያን አድዋን በዓል ሲያከብሩ እኛም ጭምር ስናከብር በእኔ እምነት የአንድ ቀን መሆን የለበትም። ምክንያቱም ቅድም ለመጥቀስ እንደሞከርኩት አድዋን አሁንም ከስነ ልቦና የበላይነት ነው የምናያይዘው። አፍሪካን አንድ ያደረገ ከሆነ፣ የአንድነት ተምሳሌት ከሆነች፣ አፍሪካ ውስጥ የሚኖሩ ሁሉም አሁንም ሁል ጊዜ በአንድነት ስነ ልቦና በየቀኑ መንቀሳቀስ አለባቸው። አፍሪካ አሁንም ከበታችነት ስሜት ወጥቶ ሁሉም ቀን በሚሰሩት ስራዎቻቸው በሚገጥማቸው ተግዳሮት ሁሉ ለማሸነፍ በወኔ እንዲንቀሳቀሱ፣ በአንድነት እንዲንቀሳቀሱ፣ በሞራል እንዲንቀሳቀሱ ትልቁ ስነልቦና የበላይነት የተሰጠ ስለሆነ እንደው አመቱ ስትመጣ አንድ ጊዜ የምናከብረው አይደለም መሆን አለበት በእኔ እምነት ማለት ነው። ምክንያቱም አሁን እየገጠሙን ያሉ ችግሮችን ቢሆን አድዋን እንደ አንድ ቀን በዓል ስናከብር ስለቆየን ያችን ቀን ጠብቀን ስለምናከብር እንጂ መሆን የነበረበት አድዋ as an identity መቀጠል ያለበት ነው። ለምንድን ነው እንደዚህ የሚሆነው? አድዋን ስናሸንፍ እኛ ዝም ብለን ያሸነፍነው ኢትዮጵያውያን ቀደምት አባቶቻችን ወይም አባቶቻችን ሲያሸንፉ እንደው ዝም ብሎ የገጠመኝ ጦርነት አይደለም። ሁሉም ኢትዮጵያውያን ኢትዮጵያ ውስጥ አሁኑ 80 ብሔር ብሔረሰቦች እንዳሉ ይታወቃል። እና ከእያንዳንዱ አካባቢ የመጡ ማህበረሰብ የጦር ጀነራሎቻችን ኢትዮጵያውያን አስተባብረው፣ ኢትዮጵያውያን አንድ አድርገው፣ አሳምነው፣ ወኔን ጭረው ማሸነፍ እንዳለባቸው አምነው ነው የገቡት ቀድሞ አይደለም። ይሄ የሚያሳየን ምንድን ነው?
አድዋን በአንድ ቀን የምናከብር ሲሆን እያንዳንዱ ቀን ላይ በየዕለት ጉዟችን በምንሰራው ስራዎቻችን ላይ በአንድነት መንፈስ እንድንሄድ፣ አብሮነትን እንድንላበስ፣ አንደኛው ሌላኛው መልካም እያሰበ ጥንካሬን እያስተማረ እንድንቀጥል የሚያስተምረን እንጂ አድዋ የአንድ ቀን መሆን የለበትም። በጣም የሚገርመው የአድዋን ጦርነት ካበቃ በኋላ እንደውም አንድ ነገር ላንሳ። ለምንድን ነው እንደ አፍሪካውያን በጣም inspire የሚያደርጉት? ምክንያቱም በዛን ኢምፔሪያሊዝም ጊዜ ላይ ለሌላ አፍሪካውያን ማሸነፍ የሚታሰብ አይደለም። ይሞክሩት ነበር፣ የሚቻል አይደለም። ምክንያቱም እነሱ በጣም የተደነቁበት አንዱ ምክንያት ምንድን ነው? በጊዜ ልክ የአድዋ ጦርነት ማግስት በኢትዮጵያውያን በበላይነት ሲጠናቀቅ የኢጣሊያው መንግስት ከተማ ላይ አብዮት ነው የተካሄደው አይደለም? ጠቅላይ ሚኒስትሩ ክሪስፒ ስልጣናቸው በገዛ ፈቃዳቸው ለቋል።
አንቶኒዮ ክሪስፒ።
ክሪስፒ ለቋል። ከተሞቻቸው በአጠቃላይ በሰላማዊ ሰልፍ ነው የተካሄደው። እንደውም shop ኦቻቸው፣ ሱቆቻቸው፣ ዩኒቨርሲቲዎቻቸው፣ ስቴዲየሞቻቸው ተዘግቷል። ይሄ ምንድን ነው የጫረው በምዕራባውያን አይምሮ ውስጥ? አፍሪካውያን አሁን እንደሚችሉ ገና ገባን ብሎ የፍርሃት ስሜት ነው ያደረባቸው እንጂ በኢጣሊያና የኢትዮጵያ ውስጥ የተደረገ ጦርነት የሁለት ሀገር ጦርነትና ወይም የጥቁርን ጉዳይ አይደለም። ምዕራባውያን እንዲፈሩን። በጣም የሚገርመው አሁን ሌላ ደስ የምለው አንድ ድል ምንድን ነው መሰላችሁ? ኢትዮጵያ ዛሬ የዛሬውን ቅርስ ይዛ እንድትቀጥል እንደው ዝም ብሎ የመጣ አይደለም። አፍሪካን አገር ሲቀራመቱ ወይም ሲከፋፈሉ በካርታ ተከፋፍሎ የመጡትን ነገር ያን boundary ነው የቀየረው አይደለም። የአድዋ ጦርነት የዛሬ ኢትዮጵያ shape እኮ ዝም ብሎ የመጣ አይደለም። እንግሊዞች እኮ በፍጥነት የአድዋ ጦርነትን እኛ ካሸነፍን በኋላ በፍጥነት ነው የ petition, I mean demarcation እንዲካሄድ፣ demarcation በመሬት ላይ። አንድ ታሪክ አስታውሳለሁ። ከሶማሊያ አካባቢ ላይ የነበረውን border የ demarcation ኑን ለማካሄድ በኢትዮጵያና በኢጣሊያ መሀል የነበረውን ክርክር በዛን ሰዓት ላይ መከራከር፣ ተከራክሮ ማሸነፍ፣ መፈራረም፣ ስምምነት፣ ዲፕሎማሲ የሚታሰብ አይደለም። ያ እድል የተሰጠን ለእኛ ብቻ ነው። ያ ኢትዮጵያውያን ወኔ ነው። ያ ኢትዮጵያውያን ወኔ መጨረሻ አካባቢ ላይ ከወረቀት ስምምነት ባለፈ በእግራቸው እየሄዱ ነው border እንትን ያደርጉት ማለት ነው። ገብቷል አይደል? አሁን ኢትዮጵያውያን ዝም ብለው እንደውም በሰላም ከጎረቤቶቻችን የምንኖረው ዝም ብሎ አይደለም፣ ዝም ብሎ አይደለም። ያኔ በእግራቸው ጣሊያኖች በጣሊያኖች ባሸነፍን መሰረት እንግሊዝ የ border commission ተደራዳሪዎች እኮ በእግራቸው ስንቃቸውን ይዞ ነው የ border የፈጠሩት ማለት ነው። ይሄ ለእኛ ማንም የአፍሪካ ሀገር የድርድር ይሁን የስምምነት ይሁን የኮሚሽኑ የምን ጉዳይ የ border ጉዳይ ማንሳት በማይችሉበት ጊዜ ላይ በነጻነት ስብናችን እንድንፈራረም ከጣሊያኖችም ጋር እንደዚያ ነው የተደረገው ማለት ነው። እና ይሄ ምንድን ነው የፈጠረው ለእኛ ለዛሬ ትውልድ የጥንካሬ መንፈስ እንድንላበስ ነው የፈጠረው ማለት ነው እንጂ ቀላል አይደለም። እና አድዋን አሁንም ከአንድ ቀን በላይ ማክበር በእያንዳንዱ ዕለት እንድናከብር የሚያስገድዱ ታሪካዊ ዳራዎቻችን ስናነብ የምናገኘው ጥንካሬዎች አሉና ይህን እንትን ማለት አለብንና ሁሉም ኢትዮጵያዊ እኔ አሁን የዛሬ ትውልድ አድዋን ሲመለከት እንደውም ታሪኩን ሲያይ እንዴት የድሮ የቀድሞ አያቶቻችን የነበራቸውን ወኔ ለምንድን ነው የዛሬ ወጣት የዛሬ ትውልድ ያችን ነገር ለምንድን ነው የሚያጣው? እኔ ሁሉም ሰው ታሪክን መለስ ብሎ ማየት አለበት የሚል እንትን ነው ያለኝ።
በቃ በኋላ እንመጣበታለን እሱን። በተለይ አሁን ያለው ትውልድ በጥቂቶች የተሳሳተ ትርክት ኢትዮጵያን የቁልቁልና ወደኋላ ከሚጎትቱ የተሳሳቱ አስተሳሰቦች ወጥቶ ሁሉም ሰው ወደፊት ኢትዮጵያን ትልቅ ሀገር እንድትሆን በማድረግ ረገድ ሚናው እንዲወጣ ምንድነው ማድረግ ያለበት የሚለው በኋላ እንመጣበታለን። እንደው አድዋ የአንድ ቀን በዓል ነው ወይንስ እንደው አቶ በቀለ ባሉት ላይ ብዬ ነው።
እኔ ከፕሮፌሰር በቀለ ጋር እስማማለሁ። የአንድ ቀን አይደለም፣ የአንድ ቀንም መሆን የለበትም። እንደውም ምሳሌ ሲሰጥ አንድ ምሳሌ ትዝ አለኝ እኔ። ያ ምሳሌ ምንድን ነው? አፄ ምኒልክ ልክ እሱ እንዳለው ስትራቴጂ አውጥተው ጦርነት ገጥመው አንድ ቦታ አይደለም፣ መቀሌም፣ አምባላጌም፣ አውሳም ብዙ ቦታ ነው ያ ጦርነት የተካሄደው እና ለረጅም ጊዜ ነው ደግሞ፣ ለአጭር ጊዜ አይደለም። የአንድ ቀን ያቺ ዕለት ምንድነው decisive የሆነ ወሳኝ የሆነው ጦርነት መካሄዱ ነው እና አንድ እሱ ተካሄደ። ሁለተኛ ደግሞ በዲፕሎማሲ ረገድ የተጫወቱት መጫወት አፄ ምኒልክ ጠንቅቀው ያውቁ ነበረ። በአካባቢያቸው ያችን ኢትዮጵያን ለማጠቃለል የሚፈልጉ እንግሊዝ፣ ጣሊያንና ፈረንሳይ መኖራቸውን በደንብ ጠንቅቀው ያውቁ ነበረ። እና ትልቅ diplomatic ሚና የተጫወቱት ምንድን ነው? አንዱን በአንዱ በማጋጨት፣ ከእያንዳንዳቸው መሳሪያ በመግዛት። በነገራችን ላይ እዚህ ላይ ጦርና ጋሻ ነው ማየው አርማ የተጠቀማችሁት፣ ግን በዛን ጊዜ በጣም ዘመናዊ የሚባል መሳሪያ ተጠቅመው ነው አድዋ ላይ ድል የተገኘው።
ያው መሳሪያ በኋላ ነው የተገኘው። ይሄኛው ያን የነበሩት አርበኞች ጋሻን ነው ይዘው የተከላከሉት ነው ማለት ነው። በእርግጥ
ነገሩ symbolically ያው ለመከላከል ለማለት ነው እንጂ ግን reflect አያደርግም። በዛን ጊዜ የተጠቀምናቸውን መሳሪያዎች reflect አያደርግም። ይህንን ልል የፈለግኩት ምንድን ነው፣ ያው advantage መምታቴ ነው። ብዙ ጊዜ ሲወራ ይሄ popular story፣ popular history ላይ በጦርና በጋሻ፣ በጦርና በጋሻ ይባላል። That's not true። የነበራቸው artillery፣ actually speaking of artillery፣ አሁን ይሄ እንዳልኩ ነው፣ የአንድ ቀን መሆን የለበትም። Diplomatically እንዴት እንዳሸነፏቸው አሁን ለምሳሌ ጣሊያን ቀሰላ ነው ከሰላ ከሰላ ላይ fortress ሰርቶ ነበረ ጣሊያን።
ከሰላ።
በነገራችን ላይ ይሄ እንግዲህ አሁን ባለው የሱዳን ጋር ያለው ግጭት ከሰላ ድሮ የኢትዮጵያ ነበረ፣ አሁን ነው ወደ ሱዳን የገባው። ከሰላ ላይ 42,000 ጦር ነበረው ጣሊያን እና ያንን አዘጋጅቶ reinforcement ለ counter attack አፄ ምኒልክ ድል ከተቀዳጁ በኋላ አድዋ ላይ እንደገና ለ counter attack ሊጠቀምበት ሲል ምንድን ነው ያደረገው? ማሃዲ movement መሪ ጦር ልኮ at least አደከመው። Fortress ኡን ሊያጡ አልቻለም፣ ግን አደከመው። ሲያደክመው ጊዜ counter attack ለማድረግ ያለውን ፕላን ሰረዘ። አንድ እሱ በል። ሁለተኛ እንግሊዝና ጣሊያን አንድ ላይ በመተባበራቸው፣ even though ለምሳሌ አፄ ዮሐንስ ከእንግሊዝ ጋር ውል ተፈራርመዋል።
ነበር
ያንን ውል ሁሉ ክደው ከጣሊያን ጋር ተዋውለው ለጣሊያን ምጽዋን ሲሰጡ አላደለም እንግሊዞች፣ የእንግሊዝና የጣሊያን alliance ምን አደረገ? አፄ ምኒልክን ወደ አስመራ ለመሄድ የነበራቸውን፣ ወደ ኤርትራ ለመሄድ የነበራቸውን ፕላን የሚሰርዙ አስገደዳቸው ማለት ነው።
ጉዞ
ያ እንግዲህ reality ውን ነው። ፋሾዳ ላይ እንግሊዝ ጣሊያንን እንትን ፈረንሳይን በማሸነፏ 1902 ውል 02 የተዋዋሉት እንትን ውል የመጣው በዛ ምክንያት ነው እንጂ እሳቸው ካርቱም ድረስ ነው የኢትዮጵያ ወሰን ይሉ ነበረ።
04 02 03 እስከ 04 ነበረ።
ካርቱም ድረስ ነጭ አባይ ነው የኔ ወሰን ይሉ ነበረ።
የአድዋ ድልን ለአፍሪካውያን ያበረከቱት አያቶቻችን፣ ቅድመ አያቶቻችን ዛሬ ላለነው ትውልድ በትውልድ ቅብብሎሽ እዚህ ደርሷልና አሁን ባለው ነባራዊ ሁኔታ ኢትዮጵያ ውስጥ እዛም እዚህም ግጭቶች፣ መፈናቀሎች በጣም በቁጥር ጥቂት የሆኑ ሰላም የማይፈልጉ ግን ሰላሙና ንጹሐኑን ኢትዮጵያዊ መጉዳትና እንዲጎዳ የሚፈልጉም ሊኖሩ ይችላሉና ከእንደዚህ አይነት የተሳሳተ ትርክትም ወጥቶ ትላንት የተሰራውን ታሪክ እያሰቡ ነገ ኢትዮጵያ ትልቅ ታሪክ እንድታስመዘግብ በማድረግ ከኢትዮጵያውያን ምንድን ነው የሚጠበቀው? አፍሪካውያንስ በዚህ ውስጥ ምንድን ነው ማድረግ ያለባቸው? ከአቶ በቀለ ጀምር፣ በእርሱ አጠቃላል።
እሺ፣ ደስ ይለኛል።
ያሸነፍነው በጋራ ነው። አድዋን ድል በአንድነት ነው ያሸነፍነው። የሁሉም ኢትዮጵያ ህዝቦች በጋራ ታግሎ ያሸነፉበት እንትን ነው። ከአባቶቻችን የተማርነው ማለት ነው። አሁን በኢትዮጵያ የተከሰቱ እና በዙሪያ እየተከሰቱ ያሉ ትርክቶች ለኢትዮጵያውያን አስተማሪ አይደለም። ምክንያቱም አዋጭነቱ ሊኖር የሚችለው በአንድነት ነው። ያሸነፍነው ያኔ በአንድነት እስከሆነ ድረስ አሁን የማሸነፍ የሚችለው በአንድነት እንጂ ከአንድነት ውጭ የምናሸንበት ምንም አይነት የፍልስፍና አስተሳሰብም በምድራችን ሊከሰት አይችልም ማለት ነው። ምክንያቱም ያኔ የነበረውን የድል በምናስብበት ጊዜ የፖለቲካ emancipation ጭምር ነው የነበረ። ምክንያቱም ጥያቄያችን የነበረው ያንም የነጻነት ነው፣ የአንድነት ነው፣ የ solidarity ነው የነበረን። አገራችን ዳር ድንበራችን አስጠብቀን የመኖር ነው የነበረን። ያንን አስጠብቀናል። የዛሬ ትውልድ ግን ይሄን ማስጠበቅ ለምን ያቅተዋል ብለን ከነሳን አሁን በኢትዮጵያውያን መሀል ላይ እየተከሰቱ ያሉ የተሳሳቱ ነገሮች መነሻ ሊሆን አይገባም። ምክንያቱም እንደዚህ አይነት ታሪክ የለንም እኛ። አሁን የኢኮኖሚ ጥያቄ፣ አሁን የፖለቲካ ጥያቄ፣ አሁን የስልጣን ጥያቄ ሊመለስ የሚችለው በአንድነት በጋራ በመመካከር እንጂ እያንዳንዱ ያንን የነበረው በጎራ ተሰልፎ አይደለም። ስለዚህ ከአባቶቻችን የተማርነውን ታሪክ የዛሬ ትውልድ በሰከነ መልኩ ራሱን transform በማድረግ ማለት ነው። ምክንያቱም በማህበረሰብ ውስጥ የነበረው አሁን አንዱ ችግር ምንድን ነው መሰላችሁ? የ social transformation ያንሳል። አሁን ሁል ጊዜ ከአንድ side ውጤት መጠበቅ ማለት ነው። ከአንድ side ውጤት መጠበቅ፣ ከአንድ ፖለቲካ ፓርቲ፣ ከአንድ ቡድን ውጤት መጠበቅ ወይም አንደኛው ሲጎዳ ተጎድቷል ብሎ ከአንደኛው ሰልፍ መሰለፍ ወይም በተሳሳተ መልኩ ያለምንም እውቀት ማለት ነው አንድን የመደገፍና አንድን የመጥላት ነገሮች አሁን እየተከሰቱ ናቸው። ይሄ ታሪካዊ መሰረት የለውም ለኛ። አድዋ ያስተማረን ለእኛ ብዙ ነገር ስለሆነ በአንድነት እንድንቆም የሚያስገድዱ ነገሮች አሉ ማለት ነው። የምንማረው ያን ነው ከአባቶቻችን።
ጥሩ። በአጠቃላይ እስኪ ከእርሶ ልስማ።
በጣም ጥሩ። ቶሎ በአጠቃላይ I think እኔ ተስፋም ደግሞ ተስፋ መቁረጥም አያለው። ተስፋ ማየው አሁን ለምሳሌ የአድዋ ጉዞ ወጣቶች ናቸው። ስምንተኛ ጉዟቸውን ዘንድሮ እያካሄዱ ነው እና የእንትኖቻቸውን የአባቶቻቸውን የቅድመ አያቶቻቸውን ድርጊት ለማስታወስ፣ ለመማር፣ ለማወቅ ብለው ከአዲስ አበባ ተነስተው እስከ አድዋ ጉዞ ያደርጋሉ። እኔ አንድ ሁለት ጊዜ አስተናግጃቸዋለሁ መቀሌ ላይ ሲመጡ እና ይሄ ትልቅ አርአያ ነው ለወጣቱ። ሌላው ደግሞ ከሌላዎቹ አሁን ለምሳሌ አሜሪካንን እንውሰድ። አሜሪካን ያደረጓቸው ትልልቅ ጦርነቶች ለምሳሌ እርስ በርስ ጦርነቱንም ብትወስድ፣ የቪየትናምን ጦርነት ብትወስድ፣ የኮሪያንም ጦርነት በምትወስድበት ጊዜ በነዛ ጦርነቶች ብዙ documentary ፊልሞች ይሰራሉ።
ተሰውቶ ነው።
ብዙ ህዝቡ በሚገባው አይነት። እና ስለ አድዋ እኔ ትዝ የሚለኝ የማውቀው ፕሮፌሰር ኃይሌ ገሪማ የሰራው አድዋ የሚል አንድ documentary ብቻ ነው እኔ የማውቀው። ፊልም documentary የተሰራ ብዙ ስራ አልተሰራበትም። ያው አሁንም መጣንበት፣ ብዙ ስራ አልተሰራም። ወጣቱ ሊስበው በሚችልበት አይነት መንገድ ያ ታሪክ በሚገባ መነገር አለበት፣ መተረክ አለበት እና ያ ስራ አልተሰራም። ያ እስከሆነ ድረስ ወጣቱን ልንስበው አንችልም ማለት ነው። እና ያ ነው እንግዲህ እኔ እንደማስበው ትልቁ ስራችን መሆን ያለበት ይሄንን አድዋን ትርክቱ እንዳይዛባ፣ ወደ ሌላ ትርጉም ውስጥ እንዳይገባ፣ በስርዓት ባለው እውነት ላይ በተመሰረተ ያለውን ትርክት በሙሉ ወጣቱ እንዲያውቅ እሱ attract ሊስበው በሚችልበት መንገድ ወደ ወጣቱ ማቅረብ አለብን ብዬ አምናለሁ።
በጣም ጥሩ። አቶ አየለ በከሪ በመቀሌ ዩኒቨርሲቲ የቅርስ ጥናት ትምህርት ክፍል ተባባሪ ፕሮፌሰር፣ እንዲሁም አቶ በቀለ ሀብታሙ በዋቸሞ ዩኒቨርሲቲ የማህበራዊና የአፍሪካ ጉዳዮች ተመራማሪ ለሰጣችሁ ማብራሪያ በጣም አመሰግናለሁ።
እኛም እድሉ ስለሰጠን እናመሰግናለን።
እኛም እናመሰግናለን።
የተከበራችሁ ተመልካቾቻችን፣ በያላችሁበት ሆናችሁ ተከታተሉት የነበረው ሰሞነኛው ጉዳይ 125ኛው ዓመት እየተከበረ የሚገኘው የአድዋን ድል አስመልክተን ከጉዳዩ ቅርበት ካላቸውና በጉዳዩ ዙሪያም ደግሞ ምርምር ከሚያደርጉት እንግዶች ጋር ያደረግነው ውይይት በዚህ ያበቃል። እንግዶቻችንን በእናንተ ስም እናመሰግናለን። በሌላ ጊዜ ደግሞ በሌላ ፕሮግራም እንገናኛለን። የፕሮግራሙ አዘጋጅና አቅራቢ ግዛቸው ደርብ ነኝ። እስከዚያው ሰላሙን እንላለን።